አንዳንዱ ጉዳቱ ባይነበብም ጉዳቱን በውስጡ ይዞ ፊቱ ብልጭ ያለ ነው፣ ግን ውሸቱን ነው። ግን የአንዳንድ ሰው ደግሞ እንደዚህ ያለ እና እኔ ባለፈው ለወንድሞች እየነገርኳቸው ነበር በውስጥ ለማከብራቸው ወንድሞች እና live ላይ በነበርኩበት ሰዓት ላይ 4200 ሰው ባለበት አቤል ከታች ሆኖ በሌላ account ገብቶ ድምፁን ስሰማው አወኩት እና አቤል ነህ ብዬ ስለው አዎ፣ ያው እንግዲህ እናንተው ፊት ማለት ነው። ከዛ ካሜራውን ከፍቶ ፊት ለፊቴ ላይ ሳየው በዛ ሰዓት ባለቅስ ደስ ባለኝ ነበር። የእውነቱን ስነግራችሁ ወንድሞች እናቶች፣ የእውነቱን ስነግራችሁ ሳየው ውስጤ የተሰማኝ ትናንትና ወንድምነት ሲለኝ የነበረ ሰው ያ 4200 ሰው ባለበት ፊቱን ሳየው የተሰማኝ ስሜት ወንድምነት የሚለኝ ድምፅ ፊት ለፊቴ ላይ ነው የመጣውና በጣም ነው የተሰማኝ። እሱን ሁሉ ይዤ ነው የጠየቅኩትኝ፣ ውስጤን ይዤ ማለት ነው። ውስጤ በዛ ሰዓት የተሰማም ደብለ ብትለኝ ስለበደልኩት ሳይሆን በቃ ፊቱ ላይ ያየሁት ነገር ለምን ዓላማ ኢየሱስን ስንሰብክ ኢየሱስን ሲሰብክ ነበረ። Anyway እሺ ይቅር። ጌታ ግን አለ። ጌታ ግን አለ። Thank you እህቴ ተባረኪ። ወንድማችን I think ሳነበው እንዳልሳሳት ስምህን ከመሳይ ጎን ያለው አሻሞቭስ ነው። I think network ቀይ ነው። ኔትወርክ ጥሩ አይደለም።
ይሰማል?
አይ ይሰማል፣ ግን ኔትወርክ ጥሩ አይደለም።
Hello።
ኔትወርክ ጥሩ አይደለም ወንድሜ። ኔትወርክ ጥሩ አይደለም። እሺ አጠራ
አሁንስ?
አጠራ አጠራ አድርጋችሁ እኔ እናንተ ማናችሁም ሳትሉኝ በቃ እኔ ይሄንን ነገር ከዛሬ ውጪ በ social media ላይ ቲክቶክ ላይ ፌስቡክ ላይ ምንም ላይ አላነሳውም። በቃ እውነቱን አውቃችሁታል። እውነቱ ይሄ ነው። አሁንም ጭምር ያለኝ ልብ ለእናንተ ማብራራት አይጠበቅብኝም። ያልሆንኩትን ለመምሰል በግብዝነት አልመላለስም። በቃ የሆንኩትን ነኝ። የተጠራሁለትን ወንጌል ብቻዬን አጠበጥባለሁ። ብቻዬን ብቻዬን በቅንነት ብቻዬን ማለት ከዚህ በፊት አብሮ ከነበረ ጋራ አንዳንዴ እንደዚህ የኛ ኢትዮጵያውያን የምንለው አለ አይደል? ክፉ ቀን አይምጣ ይላሉ። ማለት ክፉ ቀን ይምጣ ይላሉ። ለምን ተብሎ ሲባል ወዳጅና ጠላትን ለመለየት። እኔ መጽሐፍ ቅዱስ የሰው ጠላት አለ ብሎ ስለሚል የሰው ጠላት አለ ነው ብዬ የማምነው። የሰይጣን ብቻ አይደለም ጠላታችን፣ ሰዎችን በጠላትነት ይነሱብናል። እና ከቅርቤ ጀምሮ ያሉቱ ከጥቂቶች በስተቀር ከጥቂቶች ወንድሞች እና እህቶች በስተቀር አሁን በቅርቤ ብዬ የምላቸው የምንደዋወል የነበረው እንጂ አሁን በአብዛኛው ያላችሁ ሰዎች አንደኛ እውነቱን አውቃችሁታል። ብዙዎቻችሁ በቅን ልብ ሳትቸኩሉ የምትወዱኝ ያን የቀድሞ ነገርን አስባችሁ ድካሜንም ስንፍናዬንም ትታችሁ እሱን ተሸክማችሁ ብትሰሙኝ ወንድሞችና የምታበረታቱ የምትጸልዩልኝ ወንድሞች፣ እናቶች፣ እህቶች እንዳላችሁ አውቃለሁ። ግን አሁንም ቢሆን ለወንድሞች ያለኝ ልብ ሳስብ አለቅሳለሁኝ፣ ሳስባቸው አለቅሳለሁ እንጂ የእነሱን መጥፋት የእነሱን ተሰነካክሎ መውደቅ በፍጹም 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 አልፈልግም። እንደዛ ብሎ ከሚለኝም ሰው ጋር አብሬ አልሰለፍም። ብሎም ያለኝ ሰውም የለኝም። ይሄ ይታወቅልኝ። ጌታ እግዚአብሔር ዘመናችሁን ይባርክ። ቤኬ አጠራ አድርገሽ ኒናም እንደዚሁ እህታችን ገኒ፣ ከዛ ቢኒ፣ መቅዲ ከላይ ያለች እንዳያመጣጣችሁ ቀበልና እንጨርሳለን። አጠር አጠር አድርጉ። ተባረኩ። ቤኪ ቀጥይ።
አሁን ተናግረን እየተቋጠረ ነው ያለ ነው እና ጌታ ስም የተባረከ ይሁን። ቅዱሳን በሙሉ ሰላማችሁ ይብዛ። አንድ ምረቃት መስጠት ብለን የምትፈልጉ ካላችሁ comment ላይ በስም እየጻፋችሁ ቀጥሉ ምረቃታችሁን ያው።